ምንም ነገር አይደለም የምልሽ አደራ። እኔ ከዚህ በኋላ ላልመጣ እችላለሁ፣ ላልመለስ እችላለሁ። ስለዚህ በምትችይው መንገድ በሙሉ support ነው የተንከባከቢው፣ በመተሳሰብ በመፈቃቀር ሁለታችሁ በኋላ እስካሁን ድረስ በነበረን ጊዜ በጣም ደስተኛ ነኝ።
የአበጋዝ ሚስት እንግዲህ የ80 ባሏ ለፍቅርዬ አስረክባናለች። የፍቅር audience ኦች እንኳን ደስ አላችሁ። እንግዲህ እሳይ እሳይ ጸሎቴ ሰመረ የሚለውን እንግዲህ ክፈቱ። ምን እነግራችኋለሁ፣ ያዙት እና በጣም ደስ ብሎናል። ፍቅርዬን ስለመለሽልን፣ ፍቅርዬን የኛ ስላደረግሽ ደስ ብሎናል። ለማንኛውም ቤተሰብ ምን አስባ ነው ምን ማለት ነው? ወይስ እንደ በጎቹ ቆጥራን ነው? እኛም ተመልካቾች audience ኦች ማናት ባሏን አንስታ አይ በቃ ለሱ ስሜት አለሽ፣ ፍቅር አለሽ፣ ህይወት ይቀጥላል፣ እኔም ሌላ አገባለሁ፣ አንቺ ማግቢ ምትል ሴት ምንድን ናት እንዲህ? ምን ማለት ነው? ሁሉም እኮ ምክርና ሻወር ከራስ ይጀምራል አሉ። ሁሉም መካሪ ሆነ እንዴ? ሁሉም እኔ ነኝ አዋቂ። ማን ነው ተመካሪው? እሺ እዚህ ጋር ሁሉም መካሪ ሆነ እና እርፍ አለ። Oh my God, oh my God፣ ያስጣል የዛሬው ወሬ። እና ለማንኛውም ይመችሽ፣ የሴቶች ተምሳሌት ብለንሻል እንበልሻ። ወንዶችም ሞቅ ብሏቸው ደመቅ ብሏቸው የሴቶች ተምሳሌት ነች ሲሉ ስላየው ነው። ለማንኛውም እንደዚህ ያልኩት ማለት ነው። እና በጣም እንዳንቺ አይነቱ ሴቶች ያብዛልን፣ እንዳንቺ ሰው ያብዛልን። ከአንዱ ስንሄድ ከአንዱ እንተካለን ምናምን ሲሉ የ80 ባሏን ስትለቅ የ80 ባሏን ስትድር በጣም ደስ ብሏቸው ተደስተው እንደዛ ሲሉ አየሁ comment ላይ። ለማንኛውም ለእኔ ቤት አዲስ ከሆናችሁ subscribe፣ like፣ share በማድረግ ቤተሰብ ይሁኑ። ሁሌም የምለቀው ቪዲዮ እንዲደርሳችሁ። ሰላም አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ ውድ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። ያላህ እዝነትና ራህመት አይላችሁ። ወዳችሁ ፈቅዳችሁ ለምትከታተሉን እናመሰግናለን። Like share ለምታደርጉ እናመሰግናለን። ቤተሰብ አሁንም like አርጉ፣ share አርጉ። ቻናላችን ወላሂ በጣም ተኝቷል። ከምር ትግስት ያልቋል። እኔ በጣም ትግስት ያልቋል ወረባል እና ጊዜን time ን እያበቃቃው ነው የምጠቀመው። ብቻ ተኝቷል። መች እንደሚነሳ ራሱ አላቅም፣ ግራ ገብቶኛል። ለማንኛውም share አድርጉ please፣ አትከፍሉበትም። Like አድርጉ። አሁን ደግሞ ከፊታችን ረመዳን እየመጣ ነው። ወላሂ ጊዜ time ኤ እንዴት እንደሚሆን ራሱ አላቅም። ስለዚህ share አድርጉልኝ please፣ እባካችሁ ደገፍ አድርጉኝ። እኔ ደገፍ አድርጉኝ። በቃ እኔ አልለመንኩም ማለት እርዱኝ አላልኩም። እኔ ደገፍ አድርጉኝ፣ subscribe አድርጉ፣ like አድርጉ፣ share አድርጉ። አትከፍሉበትም። ለማንኛውም ፍቅርዬ ዛሬ የመጣሁበት ወደ ርዕሴ ስገባ ፍቅርዬና ሩታ አብሪሽ በእንባ ተለቃቀሱ። እንግዲህ ለንደን ልትሄድ ነው ፍቅር፣ sorry ሩታ ፍቅርን ለፍቅርን ባልየው ጥላላት ልትሄድ ነው ማለት ነው። እንግዲህ እኔ ወደዋይ ስቆ ያለ ሀገሬ ሰው ቆዩ። እኔ ምለው ማናት ባሏን አሳልፋ እኔ የፈለገው ወርቄ ድምቄ ጨርቄ ብትመጣ የአጎቴ ልጅ አክስቴ ልጅ ቢሆኑ ራሱ እንኳን ማለት ነው ባሌን ከኔ ሌላ ካየ እንኳን ወይም ደግሞ ከኔ ሌላ ወይም ያለኔ ፍቃድ ካወሩት እንኳን ልሰጠው እንኳን እንትን ልፈቅድ ቀርቶ አይኑ ማየት ራሱ አልፈልግም። እኔ ማለት ነው የኔ ውሳኔ ነው ይሄ። ግን እሷ እንዴት አስቻላት? ሲቀጥል ለበጎቹ ለመፎገር ነው፣ በቃ ለሽቀላ ለቢዝነስ ነው። እናም ደግሞ ፍቅርዬ ደግሞ አንድ ቀን ቪዲዮ ስትሰራ ተጠንቅቃ ነው እየሰራች ያለው። ማለትም ሐዋሳ ሄደው ሲዋኙ መዘናኛ ቦታ አዲስ አበባ የሆነ ቦታ ሄደው ብዙ ቦታ ሲሰሩ ሀታ ቪዲዮ ላይ react ቷ ምናምን እንደሷ አልተላላሰችም፣ እንደሷ አልተራራሰችም፣ እንደሷ አልተለጣጠፈችም። Just በቃ እንደ customer ወይም ደግሞ እንደ ስራ ባልደረባ፣ ፍቅር ማለት የስራ ባልደረባዋ ናት። አለቀ። ፍቅረኛ አባ ፍቅረኛ just የስራ ባልደረባዋ ወይም ደግሞ ጓደኛ በቃ እንደዚህ ናቸው። እንደ ባልና ሚስቶች ወይም ደግሞ እንደ ፍቅረኛሞች አይደሉም ማለት ነው። እናንተ እንዴት እንደምታያይዙት ወይም ደግሞ እንዴት እንደሆነ ሊገባን አልቻለም። ነገር ግን ወራጅ አለ ሩታ ምትፎግሪውን ፎክሪ፣ ማለትም ምትፎግሪውን ፎግሪ፣ እኛን አይመለከተንም፣ እኛን አይከትም። በቃ እንዴ ሌላ ስንት የሚሰራ ነገር ያለ ማን ነው? ይሄ ደግሞ አንዳንዴ በድራማ መልኩ ሆኖ ራሱ ብዙ የሚያስተምር ነገር፣ ብዙ ለሰዎችን ለትውልድን የሚጠቅም፣ ለልጅ ለተለያየ ሰው የሚጠቅም ነገር በድራማ መልኩ እንኳ ብታቀርቡልን የተሻለ ነው። እንዴ ምን ማለት ነው? አሁን ምን ትምህርት አለው? ፍቅር እኔ እወደዋለሁ ብላ የፍቅር ጥያቄ አላቀረበችም እንዴ? ወይም ደግሞ ከሱ ጋራ ብዙ ነገር አለኝ ወይም ደግሞ እንደ ድሮ ልመለስ ነው፣ የድሮ ፍቅረኛ የጋራ ሊሆን ነው አላለችም። Just በቃ ፈታ እያሉ ዘና እያሉ ቪዲዮ እንደ ማንኛውም ሰው እንደሚሰሩ እንደ ማንኛውም ሰው ነው። ሌላ አዲስ ነገር ምንም ነገር የለም። እና ምክር አዋቂም አዋቂም ይቀጣታል። አዋቂ ሴት ማለት እንደዚህ አይደለም። በነገራችን ለአዋቂ ሴት የበሰለች ጎበዝ፣ ጠንካራ ሴት፣ አስተዋይ የሆነች በእናቷ በአባቷ ቤት ወንድ ልጅን ተከትላ አትወጣም ማለት ነው። እሱም አልፈነዋል እንግዲህ ይሁን፣ የሰው ልጅ ተሳስታም ይሁን አውቃም ይሁን አልፈነዋል። እንግዲህ አሁን የ80 ባለቤቷ ነው። ግን ደግሞ እንዴት እንደዚህ ትላለች? እንዴት ምን ማለት ነው? የፍቅር ጥያቄ አልጠየቀችም። ሲቀጥል ደግሞ አብሪሽ ምንድነው የምትነፋረቀው? ምንድነው ሴት ባልጠፋ የእውነትስ ቢሆን እንዴት እንደዚህ ተነፋረቃለ? ለቪዲዮ ብለክ ወንድ ነክ ቆፍጠን ብለክ ጀነን ብለክ መቅረብ ነው ያለብክ። ኧረ ጉድ እኮ ነው guys። ወዴት ወዴት እየሄዱ ነው? ወደው አይስቁ አለ የሀገሬ ሰው። ለማንኛውም እድሜ ይኑረን፣ ብዙ እናያለን፣ ብዙ እንሰማለን ማለት ነው። እየሄዳችሁ እንግዲህ ሸቅሉ፣ እኛንም አሸቅሉን። እየሄዳችሁ በርቱልን፣ የኛ ምርጦች፣ የኛ ጀግኖች። እናንተ ባትኖሩ ምን ይውጠን ነበረ እንዴ? የቡታጀራ ዩቲዩበሮች እኮ እንደው አልተቻሉም። እንደ ቡታጀራ ዩቲዩበሮች እንደዚህ በቃ በዓለም የሚሰራ እንደዚህ አለ ብዬ አላስብም። Anyways እናንተ አሁን ይህንንም ያንን ወክላችሁ ባትሰሩ ወይም ደግሞ ባትሳደቡ የተሻለ ነው። ዝም ያለ ሰላም ሆነ አሉ እና እነሱ ስራ እየሰሩ ነው። ፍቅርም አባ ፍቅርም ምንም አይነት የለም። ሲቀጥል ደግሞ ሩታ የ80 ባለቤት ሆናት ውሸት ነው እንጂ ቤተሰብ የሩታ ቤተሰብ ይወጣ ነበረ፣ የዚህም የዛም ያወሩ ነበረ። በቃ ቢዝነስ ነው፣ ስራ ነው። ኑሮ ተወዷል። አባት ያጣጥሙበት፣ ይስሩበት፣ ይሄዱበት። ሰው እንኳን ሳይሰራ ሳይሰራ ሰርቶ ራሱ ኑሮ አልተቻለም ማለት ነው። እና መጥፎ ነገር ላለመናገርን ሞክሩ። አሁንም ሩታ ስትሳደቡ ሰማው። ማለትም ሩታን እንዴት ፍቅርን ትቼልሃለሁ፣ የፍቅር የመጨረሻ ጥላቻ ያላችሁ ሰዎች ፈጣሪ ይቅር ይበላችሁ፣ ከምር ይቅር ይበላችሁ። Just ስራ እየሰሩ ነው እነሱ፣ ምንም አይነት የላቸውም። ፍቅር ወላሂ በጣም አስተዋይ፣ ጀግና፣ smart የሆነች በቃ ምን በምን ቃል በምን እንደምላት እራሱ አላውቅም። የልጅ አዋቂ ናት። ልብ ቢኖራችሁ እህታችሁ የምትወዱ በቃ የእሷም የህፃን ልጅ ህፃን ልጅ ናት እኮ እና እህታችሁን የምትወዱ ፍቅርን አትሰድቡን ነበረ። ፍቅርን አታንቋሽሹን ነበረ። ሲጀመር ፍቅር መሆን የማትችሉ ናችሁ እኮ የምትሳደቡ፣ ሩዝ በበላችሁበት በጠጣችሁበት እና የመዳም ሩዝ አጡዛችሁ እንደዛ ነው የምትሳደቡት። አስተሳሰባችሁ አቅላችሁ የሞተ የወደቀ ለዛ ነው። እና ጭንቅላት ያለው ያስባል። አስቡ፣ ልታስቡ ነው ጭንቅላት የተሰጣችሁ፣ ልታስቡ ነው አእምሮ የተሰጣችሁ። ለማንኛውም መጥፎ ነገር ከመናገር ተቆጠቡ። እነሱ ድራማ እየሰሩ ነው፣ ስራ እየሰሩ ነው። መስራት ከቻላችሁ ስሩ፣ ካልቻላችሁ ደግሞ ዝም በሉ። ለማንኛውም ይመቻችሁ፣ በርቱ የኛ ጀግኖች ብያለው። በቀጣይ ፕሮግራም እስክንገናኝ የዛሬው ቪዲዮ ይሄንን ይመስላል። ቤተሰብ ከዚህ በኋላ ሙምኪን በራሴ ልመጣ እችላለሁ፣ ወይ በፍትፈታ ወይ በአንድ ነገር። ወላይ በጣም እያስጠላኝ ነው። ወይ በራሴ ስራ እመጣለሁ ወይ ደግሞ react ቪዲዮ ቲክቶክ ላይ እየወሰድኩኝ በ react ቪዲዮ እመጣለሁ። ምክንያቱም ረመዳን ከፊታችን እየመጣ ነው። ሁሌም ስለ ሰው ማውራት ወላይ ሳወራ ራሱ ደስ አይለኝም። ግን live ላይ ቁጭ ብላችሁ ማለት ነው ይሄ እኮ ግርም ነው የሚለኝ። ግን መቼ ሞታለው መቼ የሆነ ነገር ይፈጠርብኛል ብላችሁ እንኳ አታስቡማ። ከምር አታስቡም። እርግጠኛ ብታስቡ ኑሮ ሁሌም ጠዋትም ማታ ቀንም ስለ ሰዎችን አታብጠለጥሉም፣ አትጨምቁም፣ አትረግጡም፣ አትሳደቡም።
እኔ ያው just ለቪዲዮ ነው እንጂ እኔ እንደዚህ ሰዎችን ማብላት፣ መቦጨቅ፣ መናገር ስለ ሰው በጣም ነው የሚሰቀጥጠኝ። አውርቼ እንኳ አስተግፊሩላህ ላለው ትንሽ ቆይቼ ማለት ነው፣ የምንድን ነው ላለው እና አላህ ይቅር ይበላችሁ። በቀጣይ ፕሮግራም እስክንገናኝ ሰላም አለይኩም ወራህመቱላህ ወበረካቱ።